ጤና ይስጥልኝ የተወደዳችሁ፣ እንዴት አላችሁ? የሚኬል አርቴታ አርሰናል እንደባለፈው የውድድር ዘመን ሁሉ በዚህኛውም የውድድር ዘመን በሴንት ጄምስስ ፓርክ በተደረገው ጨዋታ በኒውካስል 1-0 በሆነ ውጤት ተሸንፏል። ባለፈው የውድድር ዘመን ብዙ ውዝግብ የነበረው ነው። ይሄኛው ጨዋታ ግን ብዙ አወዛጋቢ ነገሮች አልነበሩትም። ያለፈው የውድድር ዘመን የዳኝነት ሕጸጽ ነበረው በሚል ሚኬል አርቴታ ጭምር ብዙ የተበሳጨበት፣ የአርሰናል ደጋፊዎችም በዳኝነቱ ብዙ የተከፉበት ነበር። ይሄኛው ግን በቡድናቸው ደካማ performance ሀሳብ እንዲገባቸው የሚያደርግ አይነት ደካማ performance የነበረበት ነው። በእርግጥ ኒውካስል ከጥሩ ስሜት ነው የተመለሰው። በዚህ ሳምንት አጋማሽ ቼልሲን ከሊግ ካፕ ውድድር ውጭ አድርጎ ነበር። ምንም እንኳ የማሬስካ ቡድን በርካታ ተጫዋቾችን አፈራርቆ የገባም ቢሆን ኒውካስል በጣም ጥሩ perform አድርጎ 2-0 አሸንፎ ከዚያም በላይ በሆነ ሰፊ ውጤት ሊያሸንፍ የሚችልባቸውን የጎል እድሎች ፈጥሮ ነበር የወጣው። በዚህ በአርሰናል ጨዋታ ደግሞ በጣም የተደራጀ፣ ሲያጠቃና ሲከላከል አስቀድሞ አሰልጣኙ ያቀደውን ነገር በትክክል በተግባር ላይ የዋለ፣ well planned and well executed የሚሉት አይነት ነው። አርሰናል በዚህ ጨዋታ ላይ የኳስ ቁጥጥር ድርሻ ብልጫ ነበረው። ነገር ግን በቂ ንጹህ የጎል እድሎችን መፍጠር አልቻለም። በእርግጥ በጨዋታው የመጨረሻዎቹ ደቂቃዎች ላይ ዴክላን ራይስ ጨዋታውን አቻ ሊያደርግ የሚችልበት ትልቅ አጋጣሚ አግኝቶ ነበር ከቡካዮ ሳካ cross። ነገር ግን ያንን ኢላማውን የጠበቀ ሙከራ ማድረግ ሳይችል ቀረና አርሰናል በጨዋታው ላይ በዚህ ውድድር ዘመን ለሁለተኛ ጊዜ በፕሪሚየር ሊግ ጨዋታ እንዲሸነፍ ሆነ ማለት ነው። ሁለተኛ ተከታታይ ከሜዳው ውጭ ያደረገውንም የፕሪሚየር ሊግ ጨዋታን የተሸነፈው፣ ባለፈው ከ2 ሳምንት በፊት በቦርንመዝ እንደዚሁ ተሸንፈው ነበር። ብዙ የጎል እድሎች የተፈጠሩበት፣ ያን ያህል አዝናኝ የነበረ፣ ለገለልተኛ ደጋፊዎች ኤግዚቢሽን ጨዋታ አልነበረም። በአጠቃላይ ግን ከኒውካስል አንጻር አሰልጣኙ ኤዲ ሃው አሁንም ለምን በላቀ ደረጃ በብዙዎች ትልቅ ግምት እንደሚሰጠው ያሳየበትን ብቃት ነበር ያሳየው። በአርሰናል በኩል በእኔ አስተያየት አንዳንዶቹ ነገሮች የአስገዳጅ ሁኔታዎች የነበሩበት ነው። ለምሳሌ በዚህ ጨዋታ ላይ እጅግ የጎላ የጎል እድል የመፍጠር ችግር፣ ኳስ ተቆጣጥሮ ወደ አደገኛ የሜዳ ክፍል ትርጉም ባለው መንገድ የመጓዝ ችግር፣ የማርቲን ኦዴጋርድ አለመኖር ባለፈው ሳምንት ከሊቨርፑል ጋር በነበረው ሁለተኛው አጋማሽ ላይ ለመጀመሪያ ጊዜ በጉልህ አስተዋልኩት ብዬ ነበር ባለፈው ከሊቨርፑል ጨዋታ በኋላ በነበረን አንድ ፕሮግራም ላይ። እዚህኛው ጨዋታ ላይ ደግሞ የበለጠ አሁን ከሳምንታት በላይ ሆኖታል ሚኬል አርቴታ ማርቲን ኦደጋርድን ካጣ። ነገር ግን ሜዳ ውስጥ የቡድኑ ዋናው progressive passer እሱ ነው። ዋናው የ pressing ጀማሪ እሱ ነው። የቡድኑ አምበል እሱ ነው። ነገር ግን በተወሰኑ ጨዋታዎች ላይ ከሲቲ ጋር በነበረው፣ ከቶተንሃም ጋር በነበረው ጨዋታ አርሰናል ሌላ መልክ በማሳየት ከአስቸጋሪዎቹ የቶተንሃም እና የሲቲ ሜዳዎች 4 ነጥብ ይዞ ወጥቶ ነበር። የሲቲው ጨዋታ ላይ በመጨረሻው ሰከንድ ጎል ባይቆጠርበት ኖሮ በቀላሉ 6 ነጥብ ሊሆን ይችል ነበር። የማርቲን ኦዴጋርድ አለመኖር ብቻ ሳይሆን ግን ዛሬ ሜዳ ውስጥ ከነበሩ ተጫዋቾች መካከል በ progressive pass ኦች ወደፊት ወደ አደጋ ክፍል የተጋጣሚን ቡድን የተደራጀ የተከላካይ መስመር ሰብሮ መግባት የሚችል pass በማቀበል ሜዳ ውስጥ ካሉ ተጫዋቾች መካከል የተሻለው ተጫዋች ቶማስ ፓርቴ ነው። ነገር ግን በቀኝ ተከላካይነት ስፍራ ላይ ቤን ዋይት የመጨረሻዎቹን ጥቂት ደቂቃዎች ለመጫወት ከሚያስችል fitness በስተቀር በጨዋታው ላይ መሳተፍ የሚችልበት የአካል ዝግጁነት ላይ አልነበረም። ስለዚህ እዛ ቦታ ላይ እሱን መጠቀም ነበረበት። ዩሪየን ቲምበርን የቀኝ ተከላካይ አድርጎ እንዳይጠቀም ደግሞ የሪካርዶ ካላፊዮሪ መጎዳት ቲምበርን የግራ ተከላካይ አድርጎ እንዲጠቀም አደረገው። ኦሌክሳንደር ዚንቼንኮ ቡድን ውስጥ ተጠባባቂ ወንበር ላይ ከነበሩ ተጫዋቾች መካከል የተዋጣለት progressive passer ነው። 10 እና ከዛ በላይ ሜትር ወደፊት የሚሄዱ pass ኦችን በማቀበል ማለት ነው። ሁለት ነጥቦች ማንሳት ይቻላል። እሱ አሁን ገና ከጉዳት የተመለሰ ተጫዋች ነው። በሳምንቱ አጋማሽ ከፕሪስተን ኖርዝ ኢንድ ጋር ሲጫወት ከ2 ወራት ጉዳት በኋላ ነው ለመጀመሪያ ጊዜ ወደ ሜዳ የተመለሰው። ከዚህ ባሻገር አንቶኒ ጎርደን የኒውካስል የቀኝ ክንፍ ተጫዋች ነው። እንደምታውቁት የዚንቼንኮ አንደኛው ትልቁ ችግር ደግሞ የተጋጣሚ ቡድን አደገኛ የመስመር ተጫዋቾችን የመቋቋም፣ የመከላከል ችግር አለበት። ስለዚህ ካለፈው የውድድር ዘመን ጀምሮ ሚኬል አርቴታ ይህንን ተጫዋች በዛ ሚና ለመጠቀም ብዙ ፍላጎት እያሳየ አይደለም። እዚህ ላይ ገና ከጉዳት መመለሱ ስለሆነ እሱንም ደፍሮ የማስገባት ፍላጎት አልነበረውም። ታኬሂሮ ቶሚያሱ እንደምታውቁት በዚህ የውድድር ዘመን አንድ ጨዋታ ብቻ ነው የተጫወተው። በአርሰናል ቀኝ በኩል የአርሰናል ዋናው የማጥቃት triangle ያለበት ነው። ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ቤን ዋይት። ባለፈው የውድድር ዘመን ከግራው ይልቅ የአርሰናሉ የማጥቃት አደገኛው መስመር የነበረው በቀኝ በኩል የነበረው የእነዚህ ሶስት ተጫዋቾች ጥምረት ነው። ከሶስቱ ተጫዋቾች መካከል ሁለቱ ሜዳ ውስጥ የሉም። በተለይ የኦደጋርድ መኖር በብዙ መንገድ ጉድለት የሚያመጣ ነው። የተጎዳም ጊዜ ብዙ ሲነገር የነበረው ነጥብ የአርሰናል ዋናው ፈጣሪ ተጫዋች ብቻ ሳይሆን በፕሪሚየር ሊግ የቆሙ ኳሶችን ሳይጨምር በ open play በሚባሉት በርካታ የጎል እድሎችን በመፍጠር ባለፈው የውድድር ዘመን በፕሪሚየር ሊግ ከየትኛውም ተጫዋች በላይ በርካታ የጎል እድሎችን የፈጠረ ተጫዋች ነው ማርቲን ኦዴጋርድ። ስለዚህ የእሱ አለመኖር በመፍጠሩ በኩል የሚፈጥረው ክፍተት ቀላል አይደለም። በተለይ ደግሞ በእሱ አይነት ተመሳሳይ ሚና መጫወት የሚችል ሌላ creative ተጫዋች ሚኬል አርቴታ እዛ ቦታ ላይ ስለሌለው ያለው አማራጭ በ profile፣ በጨዋታ style ከእሱ ጋር የሚመሳሰለው ኤታን ዋኔሪ ደግሞ ገና 17 ዓመቱ ነው። ሚኬል አርቴታ የፕሪምየር ሊግ ጨዋታዎችን ለመጀመር ዝግጁ ነው ብሎ እንደማያምን ከምርጫዎቹ ማየት ይቻላል። በዚህ በኒውካስሉ ጨዋታ በእርግጥ 30 ደቂቃ ሲቀረው ቀይሮ አስገብቶት ነበር። እነዚህ ግልጽ ናቸው የማርቲን ኦዴጋርድ አለመኖር የሚፈጥራቸው አደጋዎች። ደግሞ ባለፈው የውድድር ዘመን ፋቢዮ ቪዬራን እና ኤሚል ስሚዝሮን በክረምቱ የዝውውር ገበያ ወደ ፖርቶ እና በውሰት፣ ኤሚል ስሚዝሮን ደግሞ በዝውውር በሽያጭ ወደ ፉልሃም እንደላካቸው ይታወቃል። ስለዚህ በዛ ቦታ መጫወት የሚችል ተፈጥሯዊ ተጫዋች የለውም። ስለዚህ መዋቅራዊ ለውጥ በማድረግ የበለጠ በ4-4-2፣ 4-2-4ን በመጫወት የ structure ለውጥ በማድረግ የማርቲን ኦደጋርድን አለመኖር እና የእሱ አለመኖር የሚፈጥረውን ክፍተት ለመሸፈን ሞክሯል። ስለዚህ በግልጽ የፕሪምየር ሊግ ምርጡ የክፍት ጨዋታዎች የጎል እድል ፈጣሪን ማጣት ብዙ ያጎድላል፣ በተለይ ለበርካታ ሳምንታት ሲሆን። አንድ ማስታውሰው ነገር ነበር። ቲየሪ ኦንሪ ለአንድ ወር ተጎድቶ ነበር ከአመታት በፊት። አርሰን ቬንገር ቲየሪ ኦንሪን አጥተን ለአንድ ወር መጫወት እንችላለን፣ የምንቸገረው ቲየሪ ኦንሪ ለ6 ወራት ስናጣ ነው። አንድ ወር ላይ ግን በሆነ መንገድ በመሸፋፈን፣ ቀዳዳዎቹን በመድፈን ልንቋቋም እንችላለን። ግን እንደሱ አይነት ቡድናችን በሱ ዙሪያ የተገነባበትን ተጫዋች ስናጣ ግን ለረጅም ጊዜ afford አናደርገውም የሚል አስተያየት ሰጥተው ነበር። ሚኬል አርቴታ ለተወሰኑ ሳምንታት smart በሆኑ ታክቲካዊ መፍትሄዎች የማርቲን ኦዴጋርድ አለመሰለፍ ሊያመጣ የሚችለውን የከፋ አደጋ መቀነስ ችሎ ነበር። በቅርብ ጨዋታዎች ግን የቦርንመዙም ጨዋታ ላይ፣ even ሳሊባ ሜዳ ውስጥ በነበረበት የመጀመሪያው 30 ደቂቃ፣ የባለፈው የሊቨርፑል ጨዋታ ሁለተኛው አጋማሽ ላይ በመከላከል በኩል ቡድኑ የተዋጣለት እንኳ ቢሆን ነገር ግን ከኳስ ጋር በቂ አደገኝነት አልነበረውም። ከ40% በታች የኳስ ቁጥጥር ድርሻ ነበረው። በቂ የጎል እድሎችም እየፈጠረ አልነበረም። እንደገና በኒውካስል በድጋሚ ታይቷል። ስለዚህ ለመጀመሪያው እንዴት አንድ ወር ልበለው በተሳካ ሁኔታ የኦደጋርድን አለመኖር መቋቋም ችሎ ነበር። በቅርብ ጨዋታዎች ግን ይሄ ችግር በሚገባ እየተስተዋለ ነው። ይሄ obvious ነው፣ ግን የቤን ዋይት አለመኖር ከማጥቃት አንጻርም መታየት ያለበት ይመስለኛል። ቅድም ስለ triangle ነው እናነሳ የነበረው። አርሰናል በዛሬው ጨዋታ አንድ ኢላማውን የጠበቀ ሙከራ ብቻ ነው ያደረገው። በሁለተኛው አጋማሽ አንድም ኢላማውን የጠበቀ ሙከራ አላደረገም። ያም አንድ ኢላማውን የጠበቀ ሙከራ ያንን ያህል አደጋ የሚፈጥር አልነበረም። በድጋሚ በቆሙ ኳሶች ላይ፣ በማዕዘን ምቶችና በቅጣት ምቶች ላይ ወይም ከነሱ በሚገኙ አጋጣሚዎች ጎል ለማስቆጠር በመጣር ላይ ጥገኛ የነበረ ነው። ነገር ግን የቤን ዋይት ደግሞ አለመኖር በቶማስ ፓርቴ መሰለፍ፣ ባለፈው የሊቨርፑል ጨዋታ ላይ ቶማስ ፓርቴ በጣም ጥሩ ተጫውቷል። ዛሬ በእኔ አስተያየት ያን ያህል ለክፉ የሚሰጥ አልነበረም። በጣም physical ተጫዋች ነው። ከሱ ፊት የነበረው ጆኤሊንተን ፋታ የሚነፍግ አይነት ተጫዋች ነው። ግን ከሞላ ጎደል ለሱ መደበኛ ባልሆነ ቦታ ተጫውቶ ጨዋታውን ጥሩ ተቋቁሞታል ብዬ እገነዘባለሁ። እኔ ሚኬል አርቴታም ከጨዋታው በኋላ ይህንኑ የሚያጎላ አስተያየት ነው የሰጠው። ግን የቀኝ ተከላካይ አይደለም። በተለይ overlap የሚያደርግ የቀኝ ተከላካይ አይደለም። ከሆነም ወደ መሀል invert የሚያደርግ የመስመር ተከላካይ ሆኖ ሊያገለግል ይችል ይሆናል እንጂ ቤን ዋይት እንደሚያደርገው ያንን መስመር ላይና ታች እያለ የመከላከልና የማጥቃት ተመሳሳይ ኃላፊነት፣ ቤን ዋይት የሚወጣውን ኃላፊነት መወጣት አይችልም። ስለዚህ ቡካዮ ሳካ ሶስት ተጣማሪዎች ሆኖ ነው የአርሰናልን አደገኛውን የቀኝ መስመር የማጥቃት department የፈጠሩት ካልን በቤን ዋይት አለመኖርም በኦደጋርድ አለመኖርም ምክንያት ቡካዮ ሳካ በቂ እገዛ አልነበረው። የዋይት overlap ማድረግ ቡካዮ ሳካ 1 ለ2 እንዳይሆን፣ ብቻውን ብዙ ጊዜ ከተጋጣሚ ቡድን የመስመር ተከላካይና የመስመር ተከላካዩን ሊያግዝ ከሚመጣ ሌላ ተጫዋች ጋር ሁል ጊዜም የ2 ለ1 ብልጫ ይወሰድበታል። ቤን ዋይት ቢኖር ቢያንስ 2 ለ2 ሊያደርገው ይችላል። የቁጥር ብልጫ ወይም numerical superiority በዛ specific የአርሰናል የቀኝ ቦታ ላይ አይወሰድበትም። ኦዴጋርድ ሲኖር ደግሞ 3 ለ2 ወይም የ overload ማድረግ የቁጥር ብልጫ መውሰድ ይችላል። አሁን ያንን ማድረግ አይችልም overlap የሚያደርግ ተጫዋች ሳይኖር ሲቀር። ስለዚህ ይሄ ሳካን ብቻ ሳይሆን የተጋጣሚ ቡድን ወደ ጎን ለመዘርዘር፣ ልክ እንደ ኒውካስል በአብዛኛው ያለ ኳስ የሚያሳልፍ ግን የሚያስደንቅ የመከላከል ዲሲፕሊን ያለው ቡድን ሲሆን የተጋጣሚ ቡድን ወደ ጎን መለጠጥ አስፈላጊ ነው። በመስመሮች መሀል ክፍት ቦታ ለማግኘት የተጋጣሚ ቡድን horizontally stretch ማድረግ ያስፈልጋል። ያንን ግን overlap የሚያደርግ ተጫዋች ከሌለ ለማድረግ በጣም ያስቸግራል። ግን ይሄ በአርሰናል ቀኝ በኩል ያለ ችግር ብቻ አይደለም። በግራም በኩል በዩሪየን ቲምበር መሰለፍ ምክንያት፣ ቲምበር በመከላከሉ እጅግ የተዋጣለት ተጫዋች እንደሆነ የታወቀ ነው። ግን overlap አያደርግም። ወይም ዋናው ጥንካሬው በተለይ በግራ በኩል ሲጫወት overlap ማድረግ አይደለም። የተካው ተክቶት የተጫወተው ሪካርዶ ካላፊዮሪ ነው። ካላፊዮሪ ደግሞ ሰሞኑን ጋብርኤል ማርቲኔሊ ደህና ነቃ ማለት ጀምሯል፣ ጎሎች ያስቆጥራል፣ assist ያደርጋል ስንል አንደኛው ምክንያት በተደጋጋሚ በሱ ግራ በኩል overlap የሚያደርግ የ2 ለ1 ወይ 3 ለ2 ወይ የ2 ለ2 አጋጣሚ ለመፍጠር እድል የሚሰጥ ተጫዋች አብሮት ስለነበር ነው። ቲምበርም ቢሆን በሚሰለፍባቸው ጨዋታዎች ላይ invert እንዲያደርግ በአርቴታ ይጠየቃል። በተለይ ግራ ላይ ሲጫወት እንጂ overlap አያደርግ። ስለዚህ ጋብርኤል ማርቲኔሊም ሳካ የሚያጋጥመው አይነት ተመሳሳይ ችግር በዛሬው ጨዋታ ላይ አጋጥሞታል። ሁለቱም የአርሰናል የቀኝና የግራ ክንፍ የማጥቃት ተጫዋቾች ጋብርኤል ማርቲኔሊና ቡካዮ ሳካ የመስመር ተከላካዮቻቸውን ማሸነፍ አልቻሉም። ሉዊስ ሆልና ቲኖ ሊቭራሜንቶን ማሸነፍ አልቻሉም። እንዲያውም ብዙ ወደፊት advanced የሆነ ቦታ ላይ ሲገኝ ያየነውም አይመስለኝም ዩሬን ቲምበርን። ግን ተመሳሳይ ነገር ስለ ቶማስ ፓርቴም መናገር ይቻላል። ከዛ ባሻገር የአርሰናል የተከላካይ መስመር ገና ካሁኑ 11 ጎሎች ተቆጥሮበታል። ያን ያህል የከፋ ቀውስ ነው ለማለት ያስቸግራል። አንድ ማለት የሚቻለው ግን የአርሰናል የተከላካይ መስመር ጥንካሬ ባለፈው የውድድር ዘመን የነበረውን አይነት ስታቲስቲካዊ ጥንካሬ ግን ቢያንስ እያሳየ አይደለም። ባለፈው የውድድር ዘመን 29 ጎሎች ብቻ ነበር የተቆጠሩበት። አርሰናል ለዋንጫ መፎካከሩ እስከ መጨረሻ ዕለት ድረስ በፉክክር ውስጥ ለመዝለቁ አንደኛውና ጉልሁ ምክንያት የአርሰናል የተከላካይ መስመር አደረጃጀትና ቡድኑ የተቆጠሩበት ጥቂት ጎሎች ናቸው። ኒውካስል ያን ያህል የጥቃት ውርጅብኝ አላወረደም። አንድ ንጹህ የጎል እድል ነው ያገኘው፣ እሱን የተጠቀመው። እንዲህ አይነት ጨዋታዎችን የሚወስኗቸው አንድ ትልቅ የጎል እድል ማግኘትና ያንን መጠቀም ባለድል የሚያደርግበት አይነት ነው። ብዙ የጎል እድሎች የተፈጠሩበት ጨዋታ ስላልሆነ ማለት ነው። አርሰናል በመጨረሻዎቹ ደቂቃዎች ላይ ከሳካ ወደ ራይስ የተሻገረውን cross ራይስ ማስቆጠር ሳይችል ቀረ። ስለዚህ ኒውካስል አንድ ጥሩ cross ከአንቶኒ ጎርደን ወደ ሳጥን ተላከ። የጋብርኤል የ marking ችግር ነበረበት። ከዛ በኋላ በጣም አስደናቂ ጎል አስቆጠረ አሌክሳንደር ኢሳቅ። እንዲህ አይነት margin ኦች ናቸው አንድን ቡድን አሸናፊና ተሸናፊ ወይም አንድ ነጥብ በማግኘትና ደግሞ በመሸነፍ መሀል ያለውን የሚወስኑት። የአርሰናል የተከላካይ መስመርን ካነሳን ግን የማርቲን ኦዴጋርድ አለመኖር በዚህም በኩል በጣም ወሳኝ ነው። ምክንያቱም ከኦደጋርድ አለመኖር በኋላ የአርሰናል የመከላከል አስተማማኝነትም ያው አይደለም ማለት ይቻላል። እንዲሁ በግርድፍ ሲታይ ማርቲን ኦዴጋርድ የቡድኑ creative ተጫዋች፣ የጎል እድሎችን የሚፈጥር ተጫዋች እንጂ የመከላከል ተጫዋች አይደለም ይባል ይሆናል። ነገር ግን በፕሪሚየር ሊግ የተጋጣሚን ቡድን ፕሬስ በማድረግ እጅግ የተዋጣለት ተጫዋች ነው። በዚህም ከኳስ ውጪ ባለውም ትጋት እጅግ አስደናቂ ነው። ስለዚህ የተጋጣሚ ቡድን ወደ አርሰናል የመከላከል ቀጠና ሲመጣ ዝግ ባለ ፍጥነት እንዲመጣ፣ ስህተቶች እንዲሰራ እንዲገደድ በኦደጋርድ pressing ምክንያት ይህንንም ያደርጋል። ስለዚህ ልክ አሁን እንደምናየው በቀላሉ በሽግግር አጋጣሚዎች ወደ አርሰናል የፍጹም ቅጣት ምት ሳጥን መምጣትንም አስቸጋሪ ያደርገዋል ማለት ነው። የኦደጋርድ አለመኖር ከኳስ ጋር ብቻ አይደለም አርሰናልን ብዙ ነገር የሚያሳጣው፣ ያለ ኳስም ነው። ዛሬ የበለጠ ጎልቶ የታየ ይመስለኛል። ምክንያቱም በእንቅስቃሴ ውስጥ የኦደጋርድን ቦታ ለመሸፈን ሲሞክር የምናየው ሊያንድሮ ትሮሳር ነው። ከኳስ ጋር በጣም ደካማ ነበር። ብዙ ኳሶች ይበላሹበት ነበር። ያለ ኳስ ደግሞ የማርቲን ኦዴጋርድ የ pressing intensity ያለው ተጫዋች አይደለም። ኒውካስል በጊዜ ጎል አስቆጠረ። ለአርሰናል ጨዋታውን በጣም ያከብድ የነበረው የኒውካስል በጊዜ ማስቆጠር ነው። አንደኛ ሴንት ጄምስስ ፓርክ ላይ ሄዶ መጫወት ቀላል አይደለም። ሁለተኛ ኒውካስል በጣም ጥሩ ቡድን ነው። እንዲያውም በዚህ የውድድር ዘመን ወደዚህኛው ጨዋታ ሲመጣ ከ10ኛ በታች ሆኖ ነው የመጣው። ነገር ግን የቡድኑ performance ና ውጤት አብሮ የሚሄድ አይደለም። ቡድኑ ብዙ ጨዋታዎች ላይ ጥሩ ተጫውቷል። ነገር ግን ውጤቱ ያንን አያሳይም። ጥሩ አሰልጣኝ ያለው ነው። ጥሩ ስብስብ ያለው ነው። በክረምቱ ምንም እንኳ ትልልቅ ዝውውሮችን ባያደርግም የክለቡ አቅጣጫ ወዴት ነው? የዛሬ 2-3 ዓመት ሳውዲዎቹ ሲገዙት መደበኛ የቻምፒየንስ ሊግ ቡድን ይሆናል ብለን ገምተን ነበር በሚል የክለቡን direction በተመለከተ ጥያቄ የሚያነሱ ሰዎች አሉ። ግን ጥሩ ስብስብ ነው። ጥሩ አሰልጣኝ ያለው ነው። ባለፉት አምስት ጨዋታዎች ላይ አያሸንፍ እንጂ ቅድም እንዳልኩት performance ኡና ውጤቱ የሚገናኝ አይደለም። ለምሳሌ በብራይተን የተሸነፉበት ጨዋታ በፍጹም የጨዋታው የ performance reflection አይደለም ውጤቱ። ስለዚህ ጥሩ ቡድን ነው። እዚህ ላይ ደግሞ አስቀድሞ ጎል ሲያስቆጥር፣ በሳምንቱ አጋማሽም ቼልሲ ላይ ድል አሳክቶ ስለነበር ከጥሩ motivation ጋር ወደዚህ ጨዋታ የመጣ ቡድን ነው። ለአርሰናል ጨዋታውን በጣም ከባድ ካደረጉት ነጥቦች መካከል አንደኛው የኒውካስል አስቀድሞ ጎል ማስቆጠር ነው። ከዛ በኋላ አርሰናል በቂ response አልነበረም። አንድ ግራ እየገባኝ ያለው ነገር፣ እኔ በኋላም ጥቂት ቆይቼ ላነሳው የምሞክረው ነገር፣ የአርሰናል ቡድን በቂ creativity የለውም ስንል okay ማርቲን ኦዴጋርድ የለም። ማርቲን ኦዴጋርድ የለም አንድ ነገር ነው። ማንቸስተር ሲቲ ባለፈው የውድድር ዘመን ለግማሽ የውድድር ዘመን ኬቨን ደብሮይነ አልነበረውም። ኢልካይ ጉንዶጋንን አጥቶ ነበር በዝውውር ወደ ባርሰሎና ሄዶ ስለነበር። በዚህ የውድድር ዘመን በቅርብ እየተደረጉ ባሉ ጨዋታዎችም ኬቨን ደብሮይነ የለም። ትልልቅ ተጫዋቾችን ማጣት በአርሰናል ብቻ ሳይሆን በሌሎችም ቡድኖች ያለ ነገር ነው። ግን በሆነ መንገድ መፍትሄ መፈለግ ያስፈልጋል። ደግሞ ለሳምንታት ቅድም መነሻ ላይ እንዳነሳሁት ሚኬል አርቴታ ይህንን ማድረግ ሆኖለት ነበር። ግን አንዳንድ ጥያቄዎች አሉኝ። ለምን ለምሳሌ ጆርጂኖን ብዙ እየተጠቀመበት እንዳልሆነ እርግጠኛ አይደለሁም። ምክንያቱም የ ball circulation ላይ፣ የአርሰናል የኳስ ስርጭት ላይ፣ ያልተዛነፉ በርካታ pass ኦችን ማድረግ ላይ፣ በመስመሮች መሀል መጫወት ላይ ተመሳሳይ አይደለም። ባለፈው የውድድር ዘመን እንዲያውም የትልልቅ ጨዋታዎች ተጫዋች ነው የነበረው ጆርጂኖ። ከትልልቆቹ ቡድኖች ጋር ሲጫወት በጣም የሚያስደንቁ performance ኦች ነበሩት። ከሲቲ ጋር በተደረገው ጨዋታ፣ ከሊቨርፑል ጋር በነበረው ጨዋታ፣ በሌሎችም በርካታ ጨዋታዎች ላይ ጆርጂኖ ለእነዚህ ትልልቅ ጨዋታዎች በሚኬል አርቴታ ይመረጥ የነበረ ተጫዋች ነው። በአንዳች ምክንያት ግን በዚህ ውድድር ዘመን ሚኬል አርቴታ ከዛ የቶተንሃም ጨዋታ በስተቀር ጆርጂኖን በመጀመሪያ አሰላለፍ ውስጥ የመጠቀም ብዙ ፍላጎት እያሳየ አይደለም። እንግዲህ ያ የቶተንሃም ጨዋታ ደግሞ ከማርቲን ኦዴጋርድ ባሻገር ዴክላን ራይስን በቅጣት ምክንያት ያልተሰለፈበት ጨዋታ ስለነበር ጆርጂኖን መጠቀም የምርጫ ጉዳይ ሳይሆን አስገዳጅ ሁኔታ ነው የነበረው። የጆርጂኖ መኖር የአርሰናል የኳስ ስርጭትን፣ የ ball security ን፣ የተጋጣሚ ቡድን pressing መቋቋምን ከፍ የሚያደርግ ችሎታ ይመስለኛል። እንግዲህ ከመጋረጃ ጀርባ አሰልጣኙ ነው በየቀኑ ተጫዋቹን ልምምድ ሜዳ ላይ የሚያየው። የ fitness ያልተሟላ ሁኔታ ላይ መሆን ይሁን ወይ በልምምድ ሜዳ ላይ የሚያሳየው ብቃት ሚኬል አርቴታን በጨዋታዎች ላይ እንዲያሰልፈው የሚያበረታታ ስላልሆነ እንደሆነ አላቅም። ምክንያቱም ሜዳ ውስጥ ብዙ muscle ነበር፣ ብዙ በቁመት ዘለግ ያሉ፣ በጉልበት ፈርጠም ያሉ ተጫዋቾች አሉት። ዛሬ ብዙ ከሜትር ከ85 በላይ ቁመት ያላቸው ተጫዋቾች ሜዳ ውስጥ ነበሩ። ነገር ግን በቂ spark አልነበረም፣ በቂ ቴክኒካዊ ጥራት አልነበረም። ይህንን መጨመር የሚችሉ ተጫዋቾች bench ላይ ነበሩት። ራሱ ጆርጂኖ ወይም ዚንቼንኮ ወይም ዋኔሪ፣ እነዚህ አይነት አማራጮች ነበሩት። ዋኔሪን ዝግጁ ነው ብሎ ባያምን ነው ብዬ አስባለሁ። በእርግጥ 30 ደቂቃ ሲቀረው ሚኬል አርቴታ ሌላም ጊዜ ከሚያደርገው ፈጠን ብሎ ነው ለውጥ ያደረገው። ኤታን ዋኔሪን እና ጄሱስን ቀይሮ አስገብቷል። ብዙ ውጤት ያላቸው አንዳንድ ለውጦችም አድርጓል። ለምሳሌ ቶማስ ፓርቴ ወደ መሀል ገባ። ዩሪየን ቲምበር የቀኝ ተከላካይ ሆነ፣ ዚንቼንኮ የግራ ተከላካይ ሆኖ ሲጫወት፣ ስለዚህ በአንድ ጊዜ domino effect የነበራቸውና ይሄም ለውጥ ዴክላን ራይስን ወደፊት ያስጠጋ ነው። ሚኬል ሜሪኖ ወጥቶ ስለነበር 8 ቁጥር ያደረገ ለውጥ ነው የነበረው። ስለዚህ ብዙ ተያያዥ ለውጦች ያደረገባቸው የተጫዋቾች ቅያሬዎች ነበሩት። ነገር ግን ሜዳ ውስጥ ብዙ ፍሬ አላፈራም እና አንዳንድ ጊዜ ቴክኒካዊ ተጫዋቾችን የበለጠ ወደ ሜዳ ለማስገባት የመጀመሪያ አሰላለፍ ውስጥ ለማጫወት ለምን እንዳልወሰነ እርግጠኛ አይደለሁም። ግን አርሰናል ብቻ አይደለም የተጫወተው፣ ኒውካስልም ሜዳ ውስጥ ነበር። ስለዚህ የኒውካስልን organization፣ የአሰልጣኙን የጨዋታ እቅድ ደግሞ በጣም ማድነቅ ያስፈልጋል። ከጨዋታው መጀመር አስቀድሞ አንድ ትኩረት የሳበ የተጫዋቾች የምርጫ ውሳኔ ወስኖ ነበር። በሳምንቱ አጋማሽ በሊግ ካፕ ኒውካስል ቼልሲን 2-0 ባሸነፈበትና ወደ ሩብ ፍጻሜ በተሸጋገረበት ጨዋታ ሳንድሮ ቶናሊ እጅግ አስደናቂ ነበር። ከዛ ቅጣቱ ከተመለሰ በኋላም በኒውካስል መለያ ያሳየው ምርጡ ብቃት ነው ተብሎ ብዙ ተወድሷል። ነገር ግን የአርሰናልና ኒውካስል ጨዋታ ላይ አሰልጣኝ ኤዲ ሃው ከሱ ይልቅ ሾን ሎንግስታፍን ነበር የመሰለፍ እድል የሰጠው። ይሄ ብዙ popular ውሳኔ አልነበረም። ምክንያቱም ሾን ሎንግስታፍ አንደኛ የአካዳሚ ተጫዋች ነው። ለአመታት የተጠበቀውን ያህል አልጎለበተም፣ መጀመሪያ አካባቢ ይደርሳል የተባለበት ደረጃ ላይ አልደረሰም በሚል እና ደግሞ ከሚችለው ይልቅ የማይችለው ነገር ላይ ሰዎች አተኩረው ይተቹታል ይባል ነበር። የዛሬው ጨዋታ ላይ የእሱ ምርጫ እጅግ አስደናቂ ነበር። ምክንያቱም ሜዳ ውስጥ በተለይ ከኳስ ውጭ ረጅም ጊዜ ላሳለፈ ቡድን እያንዳንዱን የሜዳ ሳር ይረግጥ ነበር። ከኳስ ጋር ያለ ኳስ በጣም አስደናቂ ነበር። እሱ ብቻ ሳይሆን የጆ ዊሎክም መሰለፍ በቀደም በነበረው ጨዋታ ላይ ተሰልፏል። በእርግጥ እሱም ቢሆን የኒውካስል የመጀመሪያ ጀማሪ ተጫዋች ተደርጎ የሚታይ አይደለም። ሁለት ቁልፍ ውሳኔዎች ናቸው። ሉዊስ ሆል ባለፈው የውድድር ዘመን ለመልመድ ተቸግሮ ነበር። ከቼልሲ በውሰት ከመጣ በኋላ በውሰት በውድድር ዘመኑ መጨረሻ ላይ ቋሚ እንዲሆን በሚያስገድድ ዝውውር እሱም በዚህ ጨዋታ ብቻ ሳይሆን በዚህ ውድድር ዘመን እጅግ የሚያስደንቅ ነበር። እንግዲህ ቶማስ ቱኸል የእንግሊዝ ብሔራዊ ቡድን አሰልጣኝ፣ የእንግሊዝ ብሔራዊ ቡድን ራሱ የግራ ተከላካይ ችግር ስላለበት ለዚህ መፍትሄ ሊሆን የሚችል ነው። ቼልሲ ውስጥ በወጣትነቱ መጫወት እንደጀመረ ብዙ ቀልብ ስቦ የነበረ ተጫዋች ነው። ሊቭራሜንቶም እንደዚሁ አስደናቂ ነበር። ግን ወደ አርሰናል ስንመለስ የአርሰናል ረጅሙን ጉዞ አድርጎ የሚያደርገው የፕሪሚየር ሊግ ጨዋታ ይሄኛው ነው። ከደቡብ እንግሊዝ ወደ ሰሜን ተጉዞ የሚያደርገው የፕሪሚየር ሊግ ረጅሙ travel የሚያደርግበት ጨዋታ ነው። በ plane እንደሚሄዱ እናውቃለን። ግን በቅርብ ጊዜ የጥሩ ትውስታ ስፍራ አይደለም። በ2021-22 የውድድር ዘመን እንደምታስታውሱት እና ደግሞ በአማዞን documentary ላይ እንዳየነው የአርቴታን እና የአርሰናልን ወደ ቻምፒየንስ ሊግ የመሳተፍ ህልም ያጨናገፈ ስፍራ ነው ይሄ ስቴዲየም። እዛ ነበር የተሸነፈ። ባለፈው የውድድር ዘመን ደግሞ በዚሁ ሜዳ ብዙ ውዝግብ የፈጠረ እና በዋንጫ ፉክክሩም ላይ የራሱን አደጋ ያመጣ ሽንፈት ነው የነበረው። ዛሬ ደግሞ እንደገና በድጋሚ በዚህ ጨዋታ ላይ ተሸንፏል። ሚኬል አርቴታ መሸነፍ ይገባን ነበር። አሁን ለእኔ ስለ ዋንጫው አይደለም፣ ወደ ራሳችን ምርጡ ብቃት ስለመመለስ ነው የምጨነቀው። ምክንያቱም ባለፈው የውድድር ዘመንም በ2022/23 የውድድር ዘመንም እንዲህ በጉዟችን ውስጥ እንቅፋት የፈጠሩ ሰሞናት ነበሩ የሚል አስተያየት ሰጥቷል። ይሄ ደግሞ በአንድ በኩል እውነት አለው። በእርግጥ ማንቸስተር ሲቲም ተሸንፏል። በዚህኛው በቦርንመዝ ጨዋታ ሊቨርፑል አሸንፏል። በእርግጥ በአርሰናልና በሊቨርፑል መሀል ያለው የነጥብ ልዩነት ወደ 7 ሰፍቷል። በጣም ትልቅ የነጥብ ልዩነት ነው። ግን ሲቲም ቢያሸንፍ ኖሮ ደግሞ ሲቲ 8 ሊቨርፑል 7 ሁለቱ ላይ መድረስን የበለጠ አስቸጋሪ አድርገው ነበር። ግን ሚኬል አርቴታ ራሱ አሁን ገና በ10ኛው ሳምንት በዋንጫ ፍክክር ውስጥ 7 ወር እየቀረው እንዲህ ነው የሚል ስሌት ውስጥ መግባት አልፈልግም፣ ምክንያቱም ባለፈው የውድድር ዘመንም 10ኛው ሳምንት ላይ በእኔ ቡድን ውስጥ ስለ ዋንጫ ፉክክር እያወራን አልነበረም ብሏል። ስለዚህ አሁን እኔ የሚያስጨንቀኝ የእኔ ቡድን በጥሩ performance ላይ በተቻለ ፍጥነት የመመለሱ ነገር እንጂ የዋንጫ ፉክክሩ ላይ ይህን ያህል ርቀናል በሚል ራስ ምታት ውስጥ መግባት አልፈልግም ብሏል። ግን አንዳንድ ጨዋታዎች ላይ የበለጠ risk መውሰድ ያለበት ይመስለኛል። ባለፈው የውድድር ዘመን እንደው በሚገባ ታስታውሱ እንደሆነ የመጀመሪያው 10 12 ጨዋታ ላይ አሁን የምንለውን ነገር በተመሳሳይ የምንል ይመስለኛል። በመጀመሪያዎቹ ጨዋታዎች ላይ ብዙ ሽንፈት አልገጠመው ይሆናል ባለፈው የውድድር ዘመን፣ ግን የአርሰናል የማጥቃት flow እንደ 2022/23 የውድድር ዘመን አይደለም እንል ነበር። አንዳንዴ ምናልባት control ላይ የበለጠ ትኩረት ስላደረገ፣ ጨዋታ መቆጣጠር ላይ የበለጠ ትኩረት እያደረገ ስለሆነ ይሆን በ2022/23 የውድድር ዘመን ያየነውን የማጥቃት እግር ኳስ እያየን ያልሆነው የሚል ጥያቄ ይነሳ ነበር። ታስታውሱታላችሁ ብዬ አስባለሁ። የዛሬ ዓመት አካባቢ ተመሳሳይ ጥያቄ ይነሳ ነበር። ወይም አርሰናል የሚጫወተው እግር ኳስ risk averse ነው ወይ ብዙ risk አይወስድም በሚል በወቅቱ የተለያዩ አስተያየቶች ይሰጡ ነበር። ምክንያቱም አዳዲስ የመጡ ተጫዋቾች ነበሩ። የአርሰናል ለምሳሌ በግራ በኩል የነበረው combination ፈርሶ ነበር በግራኒት ዣካ መልቀቅና በዚንቼንኮ በብቃትም በጉዳትም ምክንያት እንደ 2022/23 የውድድር ዘመን consistent አለመሆን፣ የካይ ሃቨርትስ መምጣትና በግራ 8 ቁጥርነት የተጠበቀውን ያህል አለመሆን፣ የዴክላን ራይስም አዲስ ፈራሚ ሆኖ መምጣት፣ እነዚህ ሁሉ ለውጦች ቡድን ውስጥ ያንን አይነት ተመሳሳይ የማጥቃት ኃይል እንዳይኖረው አድርጎታል አርሰናልን እንል ነበር። ከዛ በኋላ ነው 2024 ከገባ በኋላ ቡድኑ የተሰካካውና ብዙ ጎሎች ማስቆጠር ጨዋታዎችን ማሸነፍ የጀመረው። አንድ ጨዋታ አቻ መውጣት፣ አንድ ሽንፈት ብቻ ነው የነበረው ከሁለተኛው የውድድር ዘመን አጋማሽ በኋላ በነበረው ጊዜ። አሁንም ተመሳሳይ ነገር ማለት የሚቻል ይመስለኛል። አሁን ቅድም እንዳነሳነው የኦደጋርድ አለመኖር ተመሳሳይ ጥያቄዎች እንዲነሳ ምክንያት ሆኗል። ግን የኦደጋርድ አለመኖርን በጣም ዋጋ የሚያስከፍል ሆኖ እያየው ይመስለኛል ሚኬል አርቴታ። ግን እድሎች የነበሩት መሰለኝ በእኔ በኩል። ዚንቼንኮ ከገባ በኋላ አንድ ሁለት አጋጣሚዎች ላይ ኳስ ተበላሽቶበታል። ግን የአርሰናል ball security የበለጠ የተሻለ ነበር ከኳስ ጋር የሚቆዩበት አጋጣሚ። ጆርጂኖ ጥቂት ደቂቃ ብቻ ነው የተጫወተው፣ 5 ደቂቃ ገደማ ነው የተጫወተው። ስለዚህ አርሰናል በጣም physical ነበር፣ ግን በቂ creativity አልነበረውም። የተጫዋቾቹ አይነት ያንን ይነግረናል። ጨዋታው በአጠቃላይ ለገለልተኛ ደጋፊ አሰልቺ ነበር ካልኩ ያው እኔ ጨዋታውን ማየው እንደዛ ስለሆነ ነው። የትኛውንም ጨዋታ ማየው እንደዛ ነው። አንዱ ምክንያት እሱ ነው። ብዙ የጎል እድሎች የተፈጠሩበት የማጥቃት ኤግዚቢሽን አልነበረም። በተለይ ቅዳሜ ከሰዓትን ጓጉታችሁ ለማየት ከተዘጋጃችሁ፣ ምክንያቱም በዚህ ሳምንት እንደው በዋንጫ ፉክክር ውስጥ የጎላ ትርጉም አለው ከተባለ ይሄኛው ጨዋታ ነበር ብዙ ትኩረት ያገኘው። የኒውካስል ዋንጫ ባይፎካከርም ግን አርሰናል ከሜዳ ውጪ ከሚቸገርባቸው ጨዋታዎች መካከል ተደርጎ ተቆጥሮ ስለነበር የማንቸስተር ዩናይትድና ቼልሲ ይጫወታሉ፣ ግን የዋንጫ ፉክክር ውስጥ ይሆናሉ ብለን አንገምትም ሁለቱ ቡድኖች በዚህ ውድድር ዘመን። ስለዚህ እንደ አጠቃላይ እንደ ጨዋታ ከሁለት በላይ xG የተፈጠረበት ነው። ብዙ የጎል ሙከራዎች አልነበሩበትም። እንዳነሳሁት አርሰናል በሁለተኛ አጋማሽ አንድም ኢላማውን የጠበቀ ሙከራ አላደረገም። አንዱ ችግር ግን የነበረው በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ በበቂ መጠን መድረስ አለመቻል። ለምሳሌ አርሰናል በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ጎል ከተቆጠረ በኋላ 25 ጊዜ ብቻ ነው ኳስ የነካው። በሁለተኛው አጋማሽ ደግሞ 11 ጊዜ ብቻ ነው የነካው። Respond ያደርጋል ነው አይደል ብላችሁ የምትጠብቁት፣ በሁለተኛው አጋማሽ ቡድኑ ይሻሻላል ብላችሁ ነው የምትጠብቁት። ነገር ግን አልነበረም። አንዱ ቅድም ያነሳሁትን ነጥብ የሚያጎላ ነው። በቂ technicality አልነበረም። ልክ ነው፣ ኦዴጋርድ የለም፣ ብዙ እጦት የሚፈጥር ነው። ግን ሌሎች ቡድኖችም ዋና playmaker ኦቻቸውን በሚያጡ ጊዜ አማራጮች አሏቸው። አሁን ቅድም እንዳነሳሁት በጠባብ space የ combination አጨዋወት መጫወት የሚችሉ ተጫዋቾች ነበሩ። እነዛን ተጫዋቾች ሚኬል አርቴታ በአንድ ወይ በሌላ ምክንያት ወይ የኒውካስል ጨዋታ የበለጠ physical ይሆናል ብሎ በመገመት ምክንያት በሌሎችም ጨዋታዎች ላይ ያየነው ነገር ነው። የበለጠ duelist ኦችን፣ የበለጠ የአንድ ለአንድ ፍልሚያ ማሸነፍ የሚችሉ ግዙፍ ተጫዋቾችን፣ overlap ማድረግ የማይችሉ የመስመር ተከላካዮችን አንዳንዱ በጉዳት ምክንያት ተገዶ ነው ያደረገው። በ pass መጠን ደግሞ ካየነው ከኒውካስል ጎል ማስቆጠር በኋላ አርሰናል የተሳካላቸው ሰባት pass ኦችን ብቻ ነው በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ መቀባበል የቻለው። ስለዚህ ሚኬል አርቴታ መፍትሄ መስጠት ነበረበት። I don't know how፣ አሰልጣኙ እሱ ነው። ከዛ ባሻገር ግን ቅድም በክንፍ በኩል በቂ overlap የሚያደርግ፣ overload የሚፈጥር የመስመር ተከላካይ አልነበረውም። አንዳንዱን ተገዶ እንደሆነ አውቃለሁ። ነገር ግን ለምሳሌ ከነ risk ኦቹ ዚንቼንኮ ቢሰለፍ ኖሮ ዩሪየን ቲምበር ቀኝ ላይ ሊሆን ይችል ነበር። ቀኝ ላይ ከሆነ የበለጠ overlap ለማድረግ እድል ይኖረዋል። በቀኝም ላይ ቢሆን invert እንደሚያደርግ እናውቃለን። ግን በፔዤ ጨዋታ ካስታወሳችሁ የመጀመሪያውን አጋማሽ ተጎድቶ እስኪወጣ ድረስ በብዙ አጋጣሚዎች overload ማን overlap ያደርግ ነበር። ስለዚህ ከቡካዮ ሳካ ጋር ኑኖ ሜንዴሽ ያለበትን የፓሪስ ሰን ጀርማን የግራውን የሜዳ ክፍል በተደጋጋሚ በ2 ለ1 overload ያደርግ ነበር። አሁን ያንን ማድረግ አይችልም። ግራ ላይ ስለሆነ የበለጠ cross ለማድረግ ስለማይመች ማለት ነው። በግራ በኩል ሲጫወት ወደ መሀል ነው ሊገባ የሚችለው ወይም የመሀል ሜዳውን መስመር ብዙ አያልፍም። ስለዚህ በግራ በኩልም በቀኝ በኩልም ተመሳሳይ ችግር ነበር፣ ፓርቴም overlap ስለማያደርግ። አሁን ይሄ በአርሰናል ተጫዋቾች የክንፍ ተጫዋቾች ላይ ያለውን የ dribbling statistics ለማየት እየሞከርኩ ነበር። ሳካ ሶስት ጊዜ ነው dribble ለማድረግ የሞከረው፣ ሶስቱም አልተሳካለትም። 12 ጊዜ ኳስ ተበላሽቶበታል። ማርቲኔሊ አራት dribble ነው የሞከረው፣ አንዱ ብቻ ነው የተሳካለት፣ 11 ጊዜ ኳስ ተበላሽቶበታል። ትሮሳር ወደ ግራ ወጥቶ ተጫውቷል ከማርቲኔሊ መውጣት በኋላ፣ እሱ ሁለት dribble ነው የሞከረው፣ አንዱም አልተሳካለትም፣ 12 ጊዜ ኳስ ተበላሽቶበታል። ሌላው ከትሮሳር መውጣት በኋላ ደግሞ የግራ ክንፍ የክንፍ አጥቂ ሆኖ የተጫወተው ጋብርኤል ጄሱስ ነው። አንድ ነው የሞከረው፣ እሱም አልተሳካለትም፣ ሰባት ጊዜ ኳስ ተበላሽቶበታል። አሁን ይሄ የእነዚህ የመስመር ተጫዋቾች መጥፎ ቀን ማሳለፍ ብቻ እንዳልሆነ ይነግራችኋል። Structural ነው ማለት ነው ችግሩ። ቅድም ያነሳሁትን ነጥብ አጉልቶ የሚያሳዩ ቢያንስ አንዱ overlap የሚያደርግ fullback መሆን አለበት። እጅ አጥሮት ነው፣ ሚኬል አርቴታ አማራጭ ስላጣ ነው። Okay፣ የሚያስኬድ ክርክር ሊሆን ይችላል። ግን የቱ ጋር ችግር እንደነበር ይነግራችኋል። ምክንያቱም ሳካ፣ ማርቲኔሊም፣ ትሮሳርም ጄሱስም በሁለቱ ክንፎች ላይ የተጫወቱት የአርሰናል ተጫዋቾች ናቸው። ሳካ 90 ደቂቃ ጨርሷል። የአርሰናል የግራ ክንፍ ቦታ ደግሞ ማርቲኔሊ፣ ትሮሳር እና ጄሱስ በተለያዩ ወቅቶች ለመወጣት ሞክረዋል። ሶስቱም ግን አልተሳካላቸው። በአጠቃላይ በድምር እነዚህ ተጫዋቾች 10 dribble ሞክረው የተሳካላቸው አንዱ ብቻ ነው። ተደምሮ ደግሞ 42 ጊዜ ኳስ ተበላሽቶባቸዋል። ምክንያቱም ኒውካስል retreat አድርጎ አፈግፍጎ ነው ይጫወት የነበረው። ለምሳሌ ቡካዮ ሳካ ኳስ ሲይዝ ከፊቱ ጆኤሊንተን እና ሉዊስ ሆልን ያገኛል ማለት ወይ በግራ በኩል ማርቲኔሊ አንቶኒ ጎርደንን እና ሊቭራሜንቶን ያገኛል ማለት ነው። ስለዚህ ሁልጊዜ 1 ለ2 ብልጫ ይወሰድበታል። በቂ የተጋጣሚን ቡድን አጋዥ ወይ double mark የሚያደርጉ ተጫዋቾችን የሚዘረዝር፣ space የሚሰጥ፣ overlap የሚያደርግ ተጫዋች የለም። ያ overlap ማድረግ ደግሞ ለሜሪኖ፣ ለራይስ ወይም ለትሮሳር መሀል ላይ ለተጫወተው ተጫዋች በክፍት በመስመሮች መሀል ብዙ ኳስ ለማግኘት እድል ይሰጥ ነበር። ስለዚህ አርሰናል የማጥቃት structure በዛሬው ጨዋታ ብቻ አይደለም፣ በሌሎች ብዙ ጨዋታዎች ላይ ይስተዋል ነበር። በዚህ ምክንያት አርሰናል ነጥብ ጥሏል ማለት ነው። ማጥቃቱ በፍጹም ትክክል አልነበረም። ስለዚህ የተወሰኑ ማብራሪያዎች ነበሩት ብሎ ማለት ይቻላል። ለማንኛውም ልክ እንደ ካለፉት ሶስት season ኦች እንግዲህ አራት season ኦች በሶስቱ በኒውካስል ሜዳ ተሸንፏል። የዚህ ሽንፈት ኪሳራ ምንድን ነው? በአርሰናል የዋንጫ ፉክክር ውስጥ ትርጉሙ ምንድን ነው የሚለውን አሁን መመንዘር የሚቻል አይመስለኝም። ሲቲ ነጥብ ጥሏል፣ ሊቨርፑል አሸንፏል። 7 ነጥብ ትልቅ gap ነው። ስለዚህ ቀላል አይደለም። በዋንጫ ፉክክሩ ላይ ብዙ ነጥብ ማንጠባጠብ የሚችል አይመስለኝም አርሰናል ከዚህ በኋላ። የሚቀጥለው ሳምንት ደግሞ ከባባድ ጨዋታዎች የሚደረጉበት ነው። ቻምፒየንስ ሊግ ላይ ወደ ሚላን መጓዝና ከኢንተር ጋር፣ ከወቅቱ የጣሊያን ሻምፒዮን ጋር መጫወት አለበት። በሳምንቱ አጋማሽ ቼልሲ የኮንፈረንስ ሊግ ጨዋታ ነው የሚያደርገው። በሜዳው 11 ተጫዋቾችን አሳርፎ ነው ለብሪጁ ጨዋታ የሚዘጋጀው። ሰሞኑን ብዙ እየተሻሻለ እንደሆነ ታውቃላችሁ ቼልሲ። ስለዚህ እነዚህ ጨዋታዎች በአርሰናል የዋንጫ ፉክክር ውስጥ የበለጠ ትርጉም የሚኖራቸው ናቸው። የሚቀጥለው የ international break ከመድረሱ በፊት የሚያደርገው የመጨረሻ ጨዋታ የለንደን ደርቢ ነው ማለት ነው ከቼልሲ ጋር። ባለፈው የውድድር ዘመን በዛም ጨዋታ ነጥብ ጥሎ ነበር፣ ልክ በኒውካስል ጨዋታ እንደተሸነፈ ሁሉ። በእነዚህ ጨዋታዎች ቶሎ መልስ ማግኘት መፈለጉ አይቀርም። የኦደጋርድ መምጣት ምንም ጥያቄ የለውም፣ በአስቸኳይ አርሰናል ሊሰማው የሚፈልገው ዜና ነው። ግን ደግሞ እዛው ቡድን ውስጥ መፍትሄ መኖር አለበት አይደለም? በ coaching መመለስ ያለባቸው ትክክለኛዎቹን የተጫዋቾች profile ለትክክለኛው ተጫዋች በመምረጥ መፍትሄ መፈለግ አለበት። አሰልጣኞች ብዙ ደሞዝ የሚከፈላቸው እንዲህ አይነቱን መፍትሄ አስሶ ለማግኘት ነው። ሚኬል አርቴታ ይህንን ለማድረግ capable አሰልጣኝ ነው። ባለፈው የውድድር ዘመን አሳይቷል። በሁለተኛው የውድድር ዘመን አጋማሽ የነበረውን ግን እንደ ባለፈው የውድድር ዘመን ሁለተኛው አጋማሽ ደግሞ perfect የሆነ የበርካታ ተከታታይ ጨዋታዎች የማሸነፍ ጉዞ በየዓመቱ ሊደገም የሚችል አይደለም። ስለዚህ ሁልጊዜም ቢያንስ ሊጉን ከሚመራው ቡድን ጋር ያለው የነጥብ ርቀት ሊደረስበት የሚችል መሆን አለ። ካልሆነ በስተቀር የውድድር ዘመኑን በሙሉ ወደ ማሳደድ ሊገባ ነው። ምናልባት አንድ sense የማደርገው ነገር አርሰናልን በተመለከተም ይሄኛው የውድድር ዘመን በአርሰናል ደጋፊዎች በኩል አርሰናል የግድ ዋንጫ ማሸነፍ አለበት ተብሎ የሚታሰብበት የውድድር ዘመን ነው። ምክንያቱም ያለፉትን ሁለት የውድድር ዘመናት ለዋንጫ ተፎካክሯል። ስለዚህ እሱን የዛሬ 4 ዓመት የአርሰናል ደጋፊዎች የሚያስቡት እንኳ አይነት አልነበር። ብዙ ርቀት መጥቷል ከዛ በኋላ አርሰናል። ግን እነዛ ያለፉት ሁለት የውድድር ዘመናት ደግሞ የአርሰናል ደጋፊዎችን መጠበቅ expectation ከፍ አድርገውታል እና ይሄኛው የውድድር ዘመን ላይ የአርሰናል ደጋፊዎች የሚጠብቁት ቡድናቸው ዋንጫ እንዲያነሳ ነው። ያ ደግሞ expectation I think coaching staff ኡም ላይ ተጫዋቾቹም ላይ አለ እና ቡድኑ በሆነ መንገድ ታስሮ የሚጫወት ይመስላል። ይሄ "ዩ ካናት ፕሌይ አን ኢንተርቴይኒንግ ፉትቦል ዊዝ ሃንድ ብሬክ ኦን" ይላሉ ቬንገር። የእጅ ፍሬን ይዛችሁ ውብ እግር ኳስ መጫወት አትችሉም፣ የማጥቃት እግር ኳስ መጫወት አትችሉም ይላሉ። አሁን አርሰናል የሚጫወተው with hand brake on ነው። ምክንያቱም ዋንጫ መውሰድ አለብን የሚለው ስሜት ከደጋፊዎቹም ተጫዋቾቹ ራሳቸውም ላይ ከሚጭኑት መጠበቅ በመነሳት ስነ ልቦናዊም ነገር ያለ ይመስለኛል። ቡድኑን ሳየው በደንብ ተፍታቶ አይደለም የሚጫወተው። ለምን ባለፈው የውድድር ዘመን ሁለተኛው አጋማሽ ላይ እንደዚህ አልሆነም ከተባለ ያኔ ብዙ የሚፈሩት ነገር አልነበርም። ምክንያቱም ከዋንጫ ፉክክሩ የራቁ የመሰሉበት ጊዜ ነበር እኮ አይደለም። ሊቨርፑልን ሲያሸንፉ ነው እንደገና ነፍስ የዘሩት። ስለዚህ ያኔ የሆነ ነገር ተነሳ፣ በቃ ርቀውናል፣ ከዚህ በኋላ ለዋንጫ ከተፎካከርን ቦነስ ነው በሚል spirit ነው የተጫወቱት። የሆነ ጫና ያቀላል ማለት ነው። በአንድ በኩል በነጥብ መራቅ የሚሰጠው ደጋፊዎችም expectation ስለሚወሰን ከዚህ በኋላ እንኳን ዋንጫውን መውሰድ አደገኛ ይሆናል ማለት ስለሚጀምሩ ተጫዋቾቹ ትንሽ liberated ሊሆኑ ይችላሉ። ግን mathematical በሆነ የእይታ መነጽር ነገሩን ካየነው ዋንጫ ለማሸነፍ realistic እድል ሊኖር የሚችለው ያንን margin እያስጠበቁ መቆየት ሲቻል ነው። አሁን በቀጣዮቹ ጨዋታዎች ይህንን ማድረግ ይችላሉ ወይ? የሚኬል አርቴታ ቡድን የቤት ስራ ነው። ኦዴጋርድ እስኪመለስ ድረስ፣ ከተመለሰ ቶሎ ከሚቀጥል international break በኋላ ይመለሳል ተብሎ ይጠበቃል። ደግሞ ያው ቀላል ጊዜ አይደለም ከሜዳ የራቀው፣ ወደ 6 ሳምንት ሆኖ መሰለኝ። እንደገና ወደ fitness ኡ ለመመለስ፣ የተለመደው አይነት አስደናቂ ብቃቱ ላይ ለመገኘት ጊዜ ሊወስድበት ይችላል። ስለዚህ እስከዛ ድረስ ሌላ መፍትሄ መፈለግ አለበት ብዬ አስባለሁ። ግን የኒውካስል ሽንፈት ባለፉት ጥቂት ዓመታት አርሰናልን ብዙ ዋጋ ያስከፈለ ሽንፈት ነው።